ስለፍ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባት ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። የዛሬውን እድል እግዚአብሔር አሳልፎ ሰጣችሁ። የዛሬውን ብርሃን እንድንቀበል በጤንነቶቻችን እየፈቀደን እግዚአብሔር የተመሰገነ ይሁን። ብዙዎቹ በመኝታ ላይ ቀርቷል። እኛና እናንተ በእግዚአብሔር እርዳታ ተጠብቀን ለዚህ ደርሰናል። እንጸልይ አጭር ጸሎት። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ። በዚህ ሰዓት በቃል የተናገረን እንሰማለን። ተናጋሪ አንተ ብቻ ሁን። አየርን ሊዘጋ የሚሞክር ማንኛውም የጠላት ኔትወርኮች በኢየሱስ ስም የተዘጋ ይሁን። በዚህ ሰዓት የትውልድ ቃል እንዳይሰሙ ጥሎ የመጡትን ነገር እግዚአብሔር ሆይ አምላክና አባት ሆይ ጥሎ እግዚአብሔር ሆይ በትዕግስት እንዳይከታተሉ ጥሎ የመጡትን ነገር ሊያሳስብና ልባቸውን ሊያናውጥ የተዘጋጀ ማንኛውም የጠላት ኔትወርኮች የተበጠሰ ይሁን። ሕዝብህን የሚያናውጥ በተረጋጋ ሁኔታ ቃል እንዳይሰሙና አሜን እንዳይሉ አእምሮቻቸው የሚከስ ጠላት በኢየሱስ ስም ምንጩ እየደረቀ ይሁን። የጠላት እቅድ ይፍረስ። ከዚህ ሰዓት ጀምሮ ተናገረን፣ እንሰማለን። በመካከላችን ወደድኩ አድርግ። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ስለዚህ አንድ ስፍራ የእግዚአብሔርን ቃል እናያለን። ድንቅ የሆነውን ቃል እናነባለን። መዝሙረ ዳዊት ምዕራፍ 37 ከቁጥር እንዲሁ 1 በኢየሱስ ክርስቶስም ይቅርታ 3 ላይ ቁጥር 3 ላይ አነባለሁ። እንዲህ ይላል፣ በእግዚአብሔር ታመን መልካምን አድርግ፣ በምድር ተቀምጠ ዘና ብለህ ተሰማራ። በእግዚአብሔር ደስ ይበል፣ የልብህን መሻት ይሰጥሃል። እሺ፣ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያከናውንልሃል ይላል። በእግዚአብሔር ታመን፣ በእምነት ታመን፣ ያደርጋል ብለህ እመን። ወንድሜ መንገዴን ለእግዚአብሔር አደራ ስጥ። ከመንገዴ ጠላት ማንኛውም ወጥመድ ዘርግቶ አንቺን ሊያጠፋና አንተን ሊያጠፋ ድንገተኛ ሞት በቤትሽ በቤት ላይ ሊያውጅ አይችልም ጠላት። ስለዚህ ለዚህም እግዚአብሔር ቃል መዝሙረ ዳዊት ምዕራፍ 91 ቁጥር 7 ላይ አጠገቢ 1000 በቀኝ 10,000 በድምሩ 11,000 ወደ አንተ አይቀርቡም፣ ነገር ግን በዓይን ብቻ ትመለከታለህ ይላል። ምን ላደረጉት? በእግዚአብሔር ለታመኑ መንገዶቻቸውን ለእግዚአብሔር አሳልፈው የሰጡ ሰዎች ድንገተኛ ሞት በእነሱ ላይ አይሆንም። ቃሉ ነዋ፣ እግዚአብሔር ቃል ነዋ። ወረድ ብላችሁ ስታዩ ቁጥር 11 ላይ መልአክ ስለ አንተ ይመድባቸዋል፣ እግሪ እንዳይሰናክል በድንጋይ ተሰናክለ እንዳትወርቅ መልአክ በእጆቹ ያነሳል። ተስፋ ቃል ያለ ዛሬ በኢየሱስ ክርስቶስ ወንድም ይሄ ቃል ተረት አይደለም። ይሄ ቃል እውነት ቃል። ተረት የሚጽፉ ራሳቸውም ይጠፋሉ፣ መጽሐፋቸውም በስብሰው ይጠፋል፣ ታሪካቸውም ይበላሻል። በምድር ላይ ያለው ዝና አላቸው ብለ መታሰቢያ የምናደርጋቸው ተምሯል ብለን የእውቀት ጥግ መጨረሻ ይይዘዋል ብለን የምናስባቸው ሰዎች ታሪካቸውን ይነበባል፣ ያልፋል። ግን ይሄ ቃል አልፍ። ይሄ ቃል የእግዚአብሔር ቃል ነው። ስለዚህ ቃል ወንድሜ ከሰማይ በሕይወት ትኖራለህ። ካልሰማ በምድር ላይ አጭር ጊዜ ብቻ ነው የምትኖረው። ትንሽ ሰዓት ነው የምትኖረው። አዎ እንዲሁ ትለፋለህ፣ ታከማቻለህ እንጂ ሌላው ነው የሚበላው። ነገር ግን ዛሬ አስብ፣ መንገድህን አደራ ለእግዚአብሔር ስጥ የሚለውን ቃል አሰቡ። መንገድህን ለእግዚአብሔር ስጥ፣ በእግዚአብሔር ታመን፣ በእግዚአብሔር ታመን። በእግዚአብሔር የታመነ ሰው የወደቀ የለማ፣ የሚወድቅ የለማ፣ ትርፋማ ነው የሚሆነው ሰው። በእግዚአብሔር ከመታመን ይልቅ በአቋራጩ ድህነትን ለማሸነፍ አንደኛ ወጠንቋይ ቤት ሄደህ መተት ሰርተህ ነው የተወጋ ይሁን። ሁለተኛ ዳውሎስን ተከትለ በኢየሱስ የሚወጋ አዎ፣ ዳውሎስን ተከትለ ሀብት ማከማቸት ጥረት ታደርጋል። ሀብት ይጠፋል። ዳውሎስ የሚሰጠው ሀብት ይጠፋል። ወንድም እህት የሚጠፋ ነው። ስለዚህ ዛሬ አስብበት።
በኢየሱስ ክርስቶስ በጨለማ ውስጥ ያላችሁ ዛሬ አስቡ። ጌታን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ አስቡ። ዘመኑ መጨረሻ እንደሆነ እወቁ። ሁሉ መጨረሻ ነው እየተባለ አንቀጥልም። መጨረሻ መጥቷል፣ መጥቷል። በዓይን ታያለህ፣ በጆሮ ትሰማለህ። ስለዚህ መንገድህን አደራ ለእግዚአብሔር ስጥ የምለው በእውነትና በመንፈስ እየተመላለሱ የትኛው መንገድ አየር ላይ ስትሄድ፣ በምድር ላይ ስትሄድ ሊሆን ይችላል። እንዲሁ በየትኛው መስሪያ ቤት ላይ ልትቆም ትችላለህ። አስቴር እኮ ሞገስ ለማግኘት ከንጉሱ ጸልይልኝ ለእኔም ያለችው እኮ ረስታ አይደለም። መፍትሄ እያለ መፍትሄ በእጇ ነው፣ ግን ሞገስ የሚመጣ ከእግዚአብሔር ዘንድ ነው። ልታቅ ይገባል። መንገድን አደራ ለእግዚአብሔር ስጥ ሲባል ሞገስ ግርማ የሚጨምርልኝ ሰዎች ያንተ ነገር እንዳይሳካ አጣምሞ እንኳን ቢሆን በጸለቅከው ጸሎት ተቃኖ ነው ያቃናል እግዚአብሔር። በጸለቅሽው ጸሎት እግዚአብሔር ያቃናል። የጠላትን እቅድ አፍርሰው ሐሳባቸውን በትነው አንተ እንደለመንከው ታጭዳለህ። ሰው የሚዘራውን ያመልሶ ያጭዳል የሚባለው እንዲሁ አይደለም። ካልሰራ ዝም ብለህ ቁጭ ብለህ ፈጣሪን እፈራለሁ ሳታመልክ መልካም ነገር ሳታደርግ እንዲሁ ልትል አትችልም። በምድር ላይ ሰዎች መልካም ቀን ማየት የሚፈልግ ሰው እግዚአብሔርን ይፍራ። ከመኪና አደጋ ይተርፋለሁ የሚል ሰው እግዚአብሔርን ይፍራ፣ ይፍራ። ድንገተኛ ሞት በቤት ላይ አይሆንም እያለ ቃሉ አንተ ዛሬ በራስህ ላይ ችግር ታወራለህ፣ ታወራለሽ። መጀመሪያ እግዚአብሔርን ፍራ። መንገድህን አደራ ለእግዚአብሔር ስጥ እንደተባለ በቃሉ ታመን፣ ጸልይበት፣ ቅደምልኝ በል። እንደዛም ደግሞ ለመሄድ ስትል ብቻ የምትጸልየው ጸሎት አይደለም። አመፅ እየሰራህ፣ ክፋት እየሰራህ፣ በኃጢአት ላይ እየዋኘ፣ ኃጢአትን እየጎመጀ፣ ኃጢአትን ጮማ አድርገ እየበላ እየጠጣ እየዋጥክ እንደፈለክ እየሆንክ ዝሙት እየሰራ ጉቦ እየተቀበልክ እያመነዘርክ እንደፈለክ እየሆንክ መሻትን እየፈጸምክ ድንገት መንገድ ለመሄድ ስትነሳ ጸለክና ትድናለህ አይደለም። አትድንም፣ አትድንም። እመን። እግዚአብሔር በሚፈሩት ሳታሾፍ ሽምገላ የሌለ አንደበቴ፣ የተቀደሰ አንደበቴ እግዚአብሔርን ስጠራ እግዚአብሔር መልአክ ያዛል። ይኸውልህ መዝሙረ ዳዊት 34:7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል ተብሎ ተጽፏል። ይህ መልአክ አንተን ይጠብቃል። መዝሙረ 91:7 ላይ በእግሮች ተሰናክለህ እንዳትወድቅ ድንጋዮቹ እንዳያሰናክሉ ሰዎች ዘርግቶ ሊሆን ይችላል። ነገር ግን እግዚአብሔር አነሳለሁ። ይኸውልህ የጠላትን ብድራት በዓይን ብቻ ታያለህ እንጂ ወደ አንተ አይቀርብም፣ ወላፈኑ አይፈጅህም እያለ ቃሉ አንተ ትሰጋለህ። ኃጢአትን አትስራ፣ አትስራ። መንገድህን አደራ ለእግዚአብሔር ስጥ። እንጸልይ በእግዚአብሔር ፊት። የምትታመሙ የሚያማችሁ ቦታ ያዙ። እንጸልይ በእግዚአብሔር ፊት። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። ባስተማርከን ቃል መኖር የምንችልበት ጸጋ፣ አቅም፣ ጉልበት ስጠን። ከዛሬ ጀምሮ በኢየሱስ ክርስቶስ በዚህ ቃል እግዚአብሔር ራሳችን እንድናይበት በኢየሱስም ጸጋ አብዛልን። እንደሰማነው መኖር እንድንችል ምሕረትና ይቅርታ ይከተለን። በዚህ ሰዓት የሰሙትን ባርካቸው። በእምነት የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ይፈወሱ፣ ከያዛቸው በሽታ ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጆች ይነሱ፣ በኢየሱስ ክርስቶስ ስም ይነሳ። ከዚህ ሰዓት ጀምሮ ስራ ያጣችና ያጣ ስራ ያገኙ። በኢየሱስ ስም ትዳር ያልመሰረቱ መልካም ትዳር በር ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ያንተ ጊዜ ይምጣላቸው፣ የእርቅ ጊዜ ይምጣላቸው። ሰላም ለቤተሰቦቻቸው ላይ ይሁን በኢየሱስ ክርስቶስ። ጠላት የበተነው ቤተሰቦቻቸውን ሰብስብ። በመንገዶቻችን አንተ ቅደም። ያሰብነውን ሐሳባችን አንተ አሳካ። በአእምሮቻቸው በሕሊኖቻቸው የሚያቅዱትን የሚያስቡትን ፈጽምላቸው። መልካም ይሁን። ስለሰማህን ከፍ በል። አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ስለሰማህን እናመሰግናለን። በጌታ በኢየሱስ ስም ስትል ልመናችን ስማ። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለሰማችሁ አመሰግናለሁ። መልካም ውሎ ሌሊት ይሁንላችሁ። Thank you.